ሰላም ጤና ይስጥልን ውድ ያልሀበሻ ተከታታዮች፣ የዛሬው መረጃችን የግብፁ የውጭ ጉዳይ ሚኒስትሩ ሳሚሕ ሹክሪ ቆይታው በአፍሪካ አገር ሲዞር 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 ውሎ ምን ላይ እንደደረሰ፣ ማን ላይ እንዳቆመ፣ ከእንደገናም ውጤቱስ ምን ሆነ፣ ለምንስ መዞር አስፈለገ የሚለውን በዝርዝር የምናየው ይሆናል። እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ በቀጥታ ወደ መረጃዬ አልፋለሁ።
النهضة وجولة وزير خارجية المصري الإفريقية. معنا من القاهرة مراسلتنا آية راضي. آية، إذن وزير خارجية المصري أطلع الرئيس السنغالي بتطورات
አሁን ከካይሮ ስካይ አረቢያ ኒውዝ ራያ የስካይ አረቢያ ኒውዝ ጋዜጠኛ ናት። አሁን ሳምሕ ሹክሪ የግብፁ ውጭ ጉዳይ ሚኒስቴር በአሁኑ ሰዓት ለስድስት አፍሪካ ሀገራት ነበር የተላከው። የመጨረሻዋ አገር ማን ነበረች? ሴኔጋል ነበረች። ሴኔጋል ደርሶ ከሴኔጋሉ ፕሬዚዳንት ጋር ተገናኝቶ ስለ ኢትዮጵያ ህዳሴ ግድብ በዝርዝር ተወያይቷል። በምን ውይይቱ ምን ይመስል ነበር? አብረን እንየው።
النهضة وهو ضمن يعني جولة أكبر على دول الاتحاد الأفريقي، ما الذي تطمح إليه مصر؟
ይህ ደግሞ ከአፍሪካ ህብረት የበለጠ ጉዳዩ እንዲታይ አደረገው። ማለትም መጀመሪያ በአፍሪካ ህብረት ብቻ ነበር የሚታየው ጉዳዩ። አሁን ግን ጉዳዩ እየታየ ያለው አጠቃላይ 90% አፍሪካ ሙሉ ግብፅ እየዞረች እያሳየች ነው። እኔ ተበድያለሁ እያለች ነው። ሁለተኛ ሙሌት ከተደረገ 100 ሚሊዮን ህዝብ ያልቅብኛል ብላ አቤቱታ እያቀረበች ነው የምትገኘው በአሁኑ ሰዓት።
عبر هذه الجولة هل تعول عليها في تغيير أي من المواقف الإثيوبية؟
ስለዚህ ይህንን እንደዚህ በእያንዳንዱ አፍሪካ ሀገር እግራቸውን ጣል አድርገው ደብዳቤ መስጠትና ስለ ኢትዮጵያ ህዳሴ ግድብ ማውራት ኢትዮጵያን የሚያነቃንቃት ይመስልሻል? ማለትም ኢትዮጵያን ከትንሽ አሁን ካለችበት አቋም ወደኋላ የምታፈገፍግ ይመስልሻል?
مصر تريد أن تكسب موقف إفريقي يساندها في قضية أزمة
የግብፅ ዋና ፍላጎት በአሁኑ ሰዓት በኢትዮጵያ በኩል ያላትን ግንኙነት almost ወደ ተስፋ መቁረጥ ሄዳለች። አሁን የምታደርገው ያለችው እያንዳንዱን አፍሪካ አገር ዞራ ድጋፍ፣ ሙሉ ድጋፍ እንድታገኝ ነው በኢትዮጵያ ህዳሴ ግድብ ዙሪያ።
سد النهضة. هناك جولة إفريقية لسامح شكري بدأها قبل عدة أيام لست دول، من بين هذه الدول السنغال وجنوب
ስለዚህ ከተወሰኑ ቀናቶች በፊት ይሄ ዘመቻ ነበር የተጀመረው፣ በስድስት ትላልቅ ከሚባሉ አፍሪካ ሀገራቶች መዞርና ከእያንዳንዱ ሀገር ፕሬዚዳንት ጋር አውርቶ ተወያይቶ በኢትዮጵያ ህዳሴ ግድብ ዙሪያና ሁለተኛ ሙሌት እንዳይደረግ። ከነዚህ ውስጥ የመጨረሻው ቅድም እንደገለጽኩላችሁ ሴኔጋል ነበረች። ከዛ በፊት ደግሞ ደቡብ አፍሪካ ነበረች። ስለዚህ ጠንካራዎቹን ነው አሁን ግብፅ ጠንካራውን ቡድን ነው እየያዘ ያለው፣ ድጋፍ እየፈለገ ያለው።
أفريقيا والكونغو وجزر القمر وتونس، إضافة إلى أن أيضا مصر تحاول من خلال هذه الدول أن تشرح
ከእንደገናም ከደቡብ አፍሪካና ከሴኔጋል ውጭ ደግሞ ቱኒዚያ ሄዶ ነበረ፣ ኮንጎ ሄዶ ነበረ፣ ኮሞር አይስላንድ የሚባለው ደግሞ ሄዶ ነበረ። ከእንደገና ኬንያም መታወስ ነው። ከእንደገና በስልክ ከጅቡቲ ፕሬዚዳንት ጋር መገናኘታቸውም ማውራታቸውም ስለ ኢትዮጵያ ህዳሴ ግድብ ይታወስ ነበር።
من سد النهضة. الكونغو باعتبار أنها رئيسا للاتحاد الإفريقي، وجنوب إفريقيا عضو هيئة مكتب الاتحاد الإفريقي، كينيا لها
በተለይ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ሰፋ አድርጎ ነበር የተወያዩት። ለምንድን ነው ከ Democratic Republic of Congo ጋር ሰፋ ያለ ውይይት ያደረጉት? ምክንያቱም በአሁኑ ሰዓት ከዚህ በፊት አፍሪካ ህብረት የሚመራው በደቡብ አፍሪካ ነበረ። አሁን ደግሞ በኮንጎ፣ በ Democratic Republic of Congo ነው እየተመራ ያለው። ለዚህም ነው ግብፅ እያደረገች ያለችው Democratic Republic of Congo ፕሬዚዳንት ማሳመን ከቻለች ጉዳዩ ከኢትዮጵያ ተነስቶ ወደ እነሱ ጉዳዩን እንደፈለጉት ነው የሚያሽከረክሩት። የእነሱ በአሁኑ ሰዓት ዓላማ ይሄ ነው።
عضوية غير دائمة في مجلس الأمن ممثلة عن القارة الإفريقية، إضافة أيضا إلى أن تونس هي الدولة العربية الوحيدة التي لها عضوية في مجلس الأمن، وبالتالي مصر تحاول
በተለይ ከእንደገና ደግሞ ቱኒዚያን ለምንድን ነው ግብፅ ያስገባቻት? የኢትዮጵያ ህዳሴ ግድብ መሀል ለምንድን ነው ያስገባቻት? ምክንያቱም የዓለም አቀፍ ደህንነት ውስጥ ቱኒዚያ ስለምትገኝ ነው። ድምፅ አላት ማለት ነው።
من خلال هذه الدول أن تسعى إلى شرح موقفها قبل أن تقوم بتدويل هذه القضية بعد.
ስለዚህ ግብፅ አሁን እያደረገች ያለችው እነዚህ የራሱ የእሷን ጉዳይና የእሷን አቤቱታ አቅርባ ለሁሉም አሳምና ምን ከመፈጠሩ በፊት ይህንን ሙሉ የኢትዮጵያ ህዳሴ ግድብ ጉዳይ በሙሉ አጀንዳውን በሙሉ ወደ ዓለም አቀፍ ህግ ከመውሰዷ በፊት፣ ስለዚህ ለአፍሪካ ሀገራት አሳውቃለች፣ ለዓለም አቀፍ ህግ አሳውቃለች። ከዚህ በኋላ ምንም ቢፈጠር አይመለከተንም ነው።
قدم سامح شكري الأيام الماضية رسالة إلى مجلس الأمن يشرح فيها الموقف المصري وتعنت الجانب الإثيوبي حسبما
ከዚህ በፊት የግብፅ ውጭ ጉዳይ ሚኒስቴር ሳሜሕ ሹክሪ ለዓለም አቀፍ ህግ ወይም ለዓለም አቀፍ ጸጥታ ምክር ቤት ጉዳዩን ዘርዘር ባለ መልኩ አሳይቷቸው ነበር። ዘርዘር ባለ መልኩ አስረድቷቸው ነበረ። ስለዚህ ግብፅ ምን ያህል እንደምትጎዳና ከእንደገና ኢትዮጵያ ገለልተኛ መሆኗን አሁንም የራሷን መንገድ ነው እያዘች ያለችው። ይህንን ነው እያስረዳ ያለው በአሁኑ ሰዓት።
وصفت القاهرة، وهذا التعنت أدى إلى فشل المحادثات والمفاوضات التي كانت تتم على مدار 10 سنوات ماضية.
በዚህ ምክንያት ነው፣ በኢትዮጵያ ምክንያት ነው፣ በኢትዮጵያ ገለልተኝነት፣ በኢትዮጵያ እምቢተኝነት እስካሁን ድረስ ለመስማማት እና ለመግባባት ያልተቻለው። ይኸው 10 ዓመት ሆነን፣ ኢትዮጵያም 10 ዓመት ሞላት እንደዚህ አይነት ገለልተኛ አቋም መያዝ ከጀመረች።
القاهرة تقول إنها تحاول خلال هذه الفترة أن تكسب أيضا دعم من دول حوض النيل لمساندتها في هذه
ስለዚህ አሁን ግብፅም እየሞከረች ያለችው ኢትዮጵያን ከሰሰቻት፣ ኢትዮጵያ ገለልተኛ ነች፣ ኢትዮጵያ እምቢ እያለች ነው። እኛ ደግሞ ሁለተኛ ሙሌት ላይ በጣም ብዙ ከ100 ሚሊዮን ሕዝብ በላይ ይጎዳል፣ በጥም ያልቃል። አሁን ደግሞ የግብፅ ቀጥሎ step ምንድን ነው? በአባይ ዙሪያ ያሉት አገራቶችን ጠበቅ አድርጋ ለመያዝ እየሞከረች ነው። ምንድን ነው? ኢትዮጵያን መሀል አስገብታ ለማስጨነቅ ማለት ነው።
القضية، لأن مصر والسودان يقولان إن إثيوبيا كانت سببا أساسيا في فشل المحادثات، وبالتالي أمام القاهرة
አሁንም ግብፅ እና ሱዳን እያሉ ያሉት ኢትዮጵያ ዋነኛ ምክንያት ነበረች ይህ ስብሰባና ይህ ድርድር ለአንድ መፍትሄ ላለመድረስ።
الآن فترة قصيرة قبل أن تقوم أديس أبابا بفترة عملية الملء الثاني لسد النهضة بعدما أعلنت
ስለዚህ እኛ አሁን፣ እኛ ማለት ግብፅና ሱዳን ማለት ነው። እኛማ ኢትዮጵያዊ ነን። ግብፅና ሱዳን ከዚህ በኋላ በጣም በፍጥነት መጓዝ፣ በፍጥነት መፍትሄ መፈለግ አለብን። ምክንያቱም ኢትዮጵያ ሁለተኛ ሙሌት ላይ በጣም ተቃርባለች። ሁለተኛ ሙሌት ከተደረገ ደግሞ ከዛ በኋላ ምንም አይነት ነገር ማድረግ አንችልም። ስለዚህ አሁን መንቀሳቀስ ያለብን አሁን ነው። ወደ መፍትሄ መድረስ ያለብን አሁን ነው። ወደሚመለከተው አካል መሄድ ካለብንም አሁን ነው።
خلال الفترة الماضية أنها مصرة على عملية الملء التي ستكون في يوليو المقبل، وبالتالي هنا القاهرة تسارع الزمن لكسب موقف دولي يغير على الأقل.
ስለዚህ በአሁኑ ሰዓት ካይሮ ግብፅ በጣም እየተሯሯጠች ነው። በጣም ምንድን ነው የዓለም አቀፍን ድምፅ ለማግኘት፣ የዓለም አቀፍን እርዳታና ከጎኗ እንድትሆንም ለማድረግ። ስለዚህ አሁን ግብፅ ከጊዜ ጋር እየሮጠች ነው። ምክንያቱም ሁለተኛ ሙሌት በጣም እየደረሰ ነው። የተወሰኑ ሳምንታት ነው የሚቀረው። ስለዚህ የእነሱ ዋና ትልቁ ፍርሃታቸው ይሄ ነው። ለዚህ ነው አሁን እዛም እዛም በእያንዳንዱ አፍሪካ ሀገር እንደገና ለዓለም አቀፍ ጸጥታ ምክር ቤት እየተዘዋወሩና ከእንደገናም በእያንዳንዱ አፍሪካ ሀገር ክስና ያለባቸውን ችግርና ምን ያህል እንደሚጎዱ እያስረዱ የሚገኙት።
مجريات الأمور وأن تعود القاهرة وأديس أبابا والسودان من جديد إلى جولة من المحادثات. هناك أيضا تصريحات للسفير الإثيوبي في القاهرة ليلة أمس تحدث فيها عن أنه ربما لا توجد أي نية لدخول أي أطراف خلال الفترة المقبلة في هذه المحادثات، خاصة
ስለዚህ አሁን የካይሮም ሌላ አቋም ወይንም ሌላ እርምጃ ከዚህ በኋላ ኢትዮጵያ፣ ሱዳንና ግብፅ አንድ ላይ ዳግም እንዲሰበሰቡና ለመፍትሄ መድረስ፣ እንደሱ ደግሞ ካልሆነ ከትናንትና ወዲያ ደግሞ የኢትዮጵያ ውጭ ጉዳይ ሚኒስቴር ደግሞ ካይሮ ተገኝቶ ነበረ። እኛ መሰብሰብ ካለብንና እንድንሰበሰብ ከፈለጋችሁ የውጭ ፓርቲ አንፈልግም፣ ከውጭ የሚመጣ ሰው አንፈልግም። ማለትም ከአውሮፓ ህብረት፣ ከአሜሪካ መንግስትና ከተባበሩት መንግስታት ማንንም አንፈልግም። የእኛ ጉዳይ በእኛው ነው እንዲያልቅ ነው የምንፈልገው። የት ነው የተናገሩት? ይህንን ካይሮ ውስጥ።
أديس أبابا أعلنت خلال الأيام الماضية أنها ما زالت متمسكة بدور الاتحاد الإفريقي في جولة المحادثات.
አሁንም ኢትዮጵያ የምትፈልገው ወይንም እኛ የምንፈልገው ጉዳያችን በአፍሪካ ህብረት እንዲያልቅልን ነው። በቃ።
إذن من القاهرة مراسلتنا آية راضي.
ከካይሮ የራዶ የስካይ ኒውዝ አረቢክ ጋዜጠኛ ነበረች። ለዛሬ የነበረን መረጃ ውድ የአልሀበሻ ተመልካቾች ይህ ይመስል ነበር። ግብፅ ወዲህ ወዲህ እያለች፣ ወዲያ ወዲህ እያለች ያልደረሰችበት ያልረገጠችው አገር የለም። ከዚህ በኋላ ደግሞ የሚቀጥለው እርምጃዋ ወደ ዓለም አቀፍ ጸጥታ ምክር ቤት ይሆናል። ምን ይሉ ይሆን? ቀጥለን ቀጣይ የምናቀርብላችሁ ነው የሚሆነው። ለዛሬ የነበረን መረጃ ይህን ይመስል ነበር። በሌላ መረጃ እስክንገናኝ ድረስ ኢትዮጵያ ለዘላለም በክብር ትኑር።